የሁሉ ጌታና ንጉሥ፣ በሁሉ ነገር ላይ ስልጣን ያለ፣ አልፋ ኦሜጋ፣ መጀመሪያና መጨረሻ የሌለ፣ ሊታይ በማይቻል ብርሃን ውስጥ ያለ፣ ዓይኖች ነበልባል እግሮች የጋለ ናስ የሆነ እውነተኛና የታመንክ ምስክር፣ ከሙታንም በኩር፣ የምድር ነገስታት ገዢ የሆንክ፣ በጭንቅላት ላይ የነገስታት ንጉሥ የጌቶች ሁሉ ጌታ የሚል ጽሑፍ ያለብህ፣ በአምባ ፈረስ ላይ የምትቀመጥ፣ እልፍ አላፍ መላእክቶች፣ አራቱ ሽማግሌዎች ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ በግርማ ተሞልታለች እያሉ ክብር የሚሰጡ፣ ክብር የተገባ፣ አምልኮ የተገባ፣ እልልታ የተገባ፣ ጭብጨባ የተገባ የናዝሬቱ ኢየሱስ ሕያው የሆንክ ጌታ እንዳንተ ያለ ማን አለ? በዘመናት መካከል የማትሸመግል፣ ሁሉን እያሳለፍክ በዙፋን ጸንተህ የምትገዛ ጌታ፣ ቃል እንደሚናገር የማይናወጥ መንግሥት ስለተቀበልን እግዚአብሔርን በማክበር በፍርሃት ደስ በማሰኘት የምናመልክበትን ጸጋ እንያዝ ተብሎ ተጽፏል። ይህ ጸጋ ዛሬ አንጥለውም። ይህን ጸጋ እንይዛለን። ይህን ጸጋ የሚያስጥለውን መንፈስ እንመታለን። ጸጋ አንጥልም። ጸጋውን ግን በመያዝ የምናመልክበት የተትረፈረፈ ጸጋ ይሰጠናል። አሁን እንዳመለክን እግዚአብሔር ሆይ በእውነት ዘመናችንን ሁሉ አንተን የምናመልክበት ክብር ይምጣ። እግዚአብሔር ሆይ ይህንን መንፈስ በቅዱሳን ላይ፣ በወገኖቼ ላይ፣ በቤታቸው ላይ፣ በትዳራቸው ላይ፣ በኑሯቸው ላይ የአምልኮ መንፈስ ይውደቅ። ቤታቸው በአምልኮ እንዲናጥና እንዲያመልኩ የሚያስችል ክብር እንዲመጣ፣ ትዳራቸው ላይ እሳት እንዲለኮስ፣ መሰዊያቸው እንዲታደስ፣ አንተን መፈለግን በኃይል እንዲበዛ፣ መሰዊያዎች እንዲስተካከሉ ጸልያለሁ። የናዝሬቱ ኢየሱስ የእግዚአብሔር ልጅ፣ ሁሉን የምትገዛ ጌታ አምላክ፣ የሁሉ ጌታና ንጉሥ ኢየሱስ፣ በዚህ ሰዓትና በዚህ ጊዜ ደግሞ ታላቅነትን እናገናለን። በእውነት ሕዝቅያስ እንዳገነነው ሰናክሬ ሲዝትበት፣ እየፎከረ ሲመጣበት፣ አለቀልህ ሲለው እሱ ግን እንዲህ ብሎ አመለከ አንተን፣ በኪሩቤል ላይ የተቀመጥከው አለ። በቃ አሁን ችግር አናይም፣ እናመልክሃለን። እንደ ሕዝቅያስ እናከብርሃለን። በኪሩቤል ላይ የተቀመጥከውን ከፍ ከፍ እናደርግሃለን። በእውነት እግዚአብሔር ሆይ ሰማይና ምድርን የፈጠርክ አንተ ነህ አለ። በቃ ዛሬ ችግር አናይም፣ የመጣብንን ነውጥ አናይም። በኪሩቤል ላይ የተቀመጥከውን አንተን እናያለን። ልክ እንደ ሕዝቅያስ በእውነት እናመልጣለን። ከመጣብን ወገን እናመልጣለን። በጸሎት እናመልጣለን። ደብዳቤውን አንተ ፊት በመዘርጋት እናመልጣለን። አባ ይህ እንዲሆን፣ ይህ ጉልበት በሕይወታችን እንዲለቀቅ፣ ዓይኖቻችን እንዲከፈቱ በኢየሱስ ስም እንጸልያለን። ሁሉ ለአንተ ክብር ይሁን። ታርደሃል፣ ከነገድ ሁሉ ከቋንቋ ሕዝብን በደምህ ዋጅተሃል። ለአንተ ለታረድከው በግ ክብር፣ ምስጋና፣ እልልታ፣ ጭብጨባ፣ ውዳሴ፣ አምልኮ በዙፋን ላይ ለተቀመጥከው ለአንተ ይሁንልህ። ከፍ ከፍ በል። ሁሉ ለክብር ይሁን። በኢየሱስ ስም አሜን። ይሄ ሐዋርያት ሥራ ያው የሥራ መጽሐፍ ነው። ሁላችንም እንደምናውቀው መንፈስ ቅዱስ በኃይል ከመጣ በኋላ ሰዎች በሕይወታቸው አቅጣጫ ላይ አይተው የማያውቁትን ትላልቅ ተአምራቶች ያዩበትና የተሰራ በእርግጥ በስራ የታየ መጽሐፍ ነው። እግዚአብሔር ይባረክ። እዚህ ስፍራ ላይ በጣም ሁላችሁም ታውቃላችሁ። የሚገርም ነው። የምታውቁት ነገር ምንድን ነው? ይሄ ቤተሰብ፣ ዛሬ ስለ ቤተሰብ ነው ጥቂት የምናየው። Family፣ ይሄ ቆርኔሌዎስ ቤተሰብ ቤተሰብ ነው። በቃ ቤተሰቡ ላይ ምን አይነት impact ነው? ቤተሰቡ ላይ የመጣው ለውጥ ምን አይነት ለውጥ ነው ነው? ይሄ ቤተሰብ ትኩረት የሰጠ ቤተሰብ ነው። በዛ ዘመን አረማዊ family ነው፣ አሕዛብ ነው፣ ግን የገባው ቤተሰብ ነው። እግዚአብሔር ምንድን ነው ብላችሁ ብትጠይቁት ለእግዚአብሔር የሚሰጡት ክብር፣ ለእግዚአብሔር የሚሰጡት አምልኮ፣ ለእግዚአብሔር የሚሰጡትን ነገር ስታዩ የሚገርም ነው። በመጀመሪያ ደረጃ ይሄ ሰው family ውን ይሰበስባል። ቤተሰቡን ሰብስቦ የመጀመሪያው አምልኮ የሚባል ነገር ቤት ውስጥ፣ እኛ ቤት ውስጥ አምልኮ ያስፈልጋል ይላል። እግዚአብሔር መመለክ አለበት። አሜን በሉ እስኪ። በእኛ ቤት ውስጥ ያለ አምልኮ መኖር አይቻልም። ስትመጡ ከየትም ከስራም ስትገቡ እኛ ቤት ጸሎት ያስፈልጋል። ምን አይነት አምልኮ ያስፈልጋል ነው። እግዚአብሔርን የሚያመልክ ነበረ ይላል። ከጎናችሁ ያለውን ሰው ባክህ በቤት አምልከው በሉት። በጣም አስፈላጊ ነው። Revival የምትፈልግ ከሆነ በቤት አምልኮ ቀጥል። ለውጥ ትፈልጋላችሁ፣ የእግዚአብሔር እጅ እንዲመጣ ትፈልጋላችሁ፣ ተአምራት ትፈልጋላችሁ፣ ለውጥ በሕይወታችሁ፣ በቤታችሁ፣ በኑሯችሁ አምልኮ ነው። እስቲ እናምልክ። አሜን ትላላችሁ? እስቲ አመልከዋለሁ በሉ። የተፈጠርኩት ለአምልኮ ነው የሚል በደንብ ይጨባበጥና እኔ ለሌላ አልተፈጠርኩም ለአምልኮ ነው በሉ። በቃ ለምንም አልተፈጠርክም እንዴ! ለዚህ purpose ነው ወደዚህ ምድር የመጣንበት ዋናው ዓላማ ልናመልክ ነው። ያመልከኝና ያገለግለኝ ዘንድ ሕዝቤ ልቀቅ፣ የተለቀቅንበት። እንደውም ብጠይቃችሁ ከየት ከየት ነው የተለቀቃችሁት ብላችሁ ብዙዎቻችሁ ምስክርነት አላችሁ። አስለቅቆን እኮ ነው። አሜን በሉ እስኪ። እኔማ ተው በቃ እንዴት እንዳስለቀቀኝ፣ ክብር ለእርሱ ይሁን። በቃ ጌታ አስለቅቆናል። ከብዙ ነገር ነው አስለቅቆ እንድናመልከው። እስቲ አሜን በሉ እስኪ። አረ ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ መጡ የሆነ group ና ያው የሆነ ነገር ተናግሬ እንደዚህ እንደዚህ ጥሩ አይደለም በጽድቅ ኑሩ ምናምን ብዬ የሆነ እርምጃ ወሰድኩኝና ያው አዲስ አበባ ውስጥ ኃይለኞች ስለሆኑ ያው ሊመቱኝ መጡ ማለት ነው። እና ወደ አምስት ናቸው የመጡት። እና የት ቀጠርኳቸው? እሺ ሆቴል ቀጠርኳቸው። እዛ እንገናኝ እየተነጋገርን እያለ ያው አንደኛው ያቀኛል ለካ ደግሞ apostle ነው። እና መጥቶ ከርቀት ሲያየኝ እንዲህ አለ፣ ፓስተር ሳሚ ነው እንዴ? እንዲህ ቦሌ ትምህርት ቤት እኮ ድሮ እዛ ቦምባርድ አለቃችን ነው፣ እኔ ከሱ ጋር አልመሰለኝም ብሎ ቱር ብሎ ሄደ። ተበታተኑ በቃ። አሜን በሉ እስኪ። ማለትም እግዚአብሔር ከብዙ ነገር ፈቶን ለክብሩ እንድንኖር ካደረገን እንድናመልክ እግዚአብሔር ጸጋውን ይስጠን። በእውነት እውነቴን ነው። እግዚአብሔር ልዩ የተትረፈረፈ ጸጋ ይስጠን። በጣም ይህ አስፈላጊ ነው። መጽሐፍ ስንመለከት ይሄ ቤተሰብ ለየት ያለ ቤተሰብ ነው። ምን አይነት ቤተሰብ ነው? የሚያመልክ ነው። ጠዋት በቃ ቤታቸው የአምልኮ ቤት ነው። አረ ኢየሱስ ጌታ ነው። ሃሌሉያ ወገኖች ሆይ፣ እና ከየት እንደተፈታን በደንብ ማወቅ አለብን። እንድታመልኩ እንድናመልክ ነው እግዚአብሔር የፈታን፣ ነፃ ያወጣን፣ ቀንበራችን የሰበረው፣ እስራታችን የፈታልን። አረ ኢየሱስ ጌታ ነው። እስቲ እንዳመልከው ነው በሉ። ትዝ ይላችኋል እንዴ? እግዚአብሔር እኮ በጣም የሚገርም ነው። ህዝቡ ይጮህ ነበር፣ የእስራኤል ህዝብ። ምክንያቱም 430 ዓመት የባርነት ዘመን ውስጥ ተጨምቋል ህዝቡ። ማለትም እግዚአብሔር አስቀድሞ ለአብርሃም ተናግሮት ነበረ። አይኑን ከፍቶ አስተኝቶ ነግሮታል 430 ዓመት እንደሚገዙ። ምክንያቱም ረዥም ዘመን እንደሚገዛ እስራኤል እግዚአብሔር ተናግሮት ነበረ። ነገር ግን መጨረሻው ሰዓት ላይ ያመልከኝ ያገለግለኝ ዘንድ ህዝቤን ልቀቅ ሲለው መልእክቱ ገና ሲመጣ እኔ ትብ ነኝ አለ። ጥሩ ተናጋሪ ወንድም አለ አለው። ምንም ችግር የለም፣ እግዚአብሔር አዋቂ ነው። ግን መቼ ነው season ኑን አላወቀም ነበርና በቦክስ ነው የጀመረው። አይ ሰው ገደለ፣ ከዛ ቀጠለ፣ ብዙ ምዕራፍ ነበረ። መጨረሻ ላይ ግን ይህ ስፍራ የተቀደሰ ነውና ጫማን አውልቅ ብሎ የህይወቱ ምዕራፍ ቀይሮ እግዚአብሔር ላከው። ከዛ በኋላ ሲሄድ 430 ዓመት በባርነት ውስጥ ያለውን ትውልድ ለማውጣት ሲነሳ ወገኖች ሆይ በብዙ ተአምራት ነው። አልወጣም አለ፣ ፈርዖን አልለቅም አለ። ግን መልቀቅ ነበረበት። መጨረሻ ለአምልኮ ለቀቀ። ወደ ተራራው ሂዱና ስገዱ ጥሩ ነው ምናምን ብሎ ለቀቀ። ትንሽ ቆይቶ ደግሞ አልለቅም አለ። ማለትም መልእክተኞች ላከ። ርቀ እንዳትሄድ ምናምን አለው። ስማ፣ ከተለቀክ በኋላ ርቀ እንዳትሄድ የሚል control የሚያደርግ መንፈስ የተመታ ይሁን። Already እኮ ተለቀሃል። ርቀ እንዳትሄድበት እንደገና አባብሎ የሚመልስ መንፈስ የተመታ ይሁን። እግዚአብሔር ለቋችኋል አንድ እንድታመልኩ፣ እግዚአብሔርን ከፍ ከፍ እንድናደርግ፣ በቤታችን፣ በኑሯችን፣ በትዳራችን እንድናመልከው፣ እግዚአብሔርን ከፍ ከፍ እንድናደርገው፣ አንተ ልትመለክ ይገባሃል ብለን ልናመልከው ይገባል። እስቲ ይገባል በሉ። ይኸውላችሁ ቆርኔሌዎስ እግዚአብሔርን የሚያመልክ family ስለሆነ እግዚአብሔርን ያመልካል። የዛሬ ዘመን ደግሞ ዝላዩ ብዙ ነው። አምልኮ ምንድን ነው ስትሉ፣ አምልኮ አንድ በጣም የሚገርማችሁ ጣዝማ ማር የሚባል አለ። ስለ ጣዝማ ማር ታውቃላችሁ? ጣዝማ ማር ማለት ይሄ ቀፎ ውስጥ አይደለም ጉዳዩ፣ መሬት ውስጥ ነው። እና መሬት ውስጥ ነው የሚገቡት፣ እዛ ነው ማሩ የሚሰራው። እና ጣዝማ ማር ስትፈልጉ አንዳንድ ጊዜ ገበያ ላይ ከየት እንደሚመጣ ማወቅ ጥሩ ነው። ከመሬት ውስጥ ነው። እና መሬት ውስጥ ነው እየገቡ፣ እዛ ነው ሁሉ ነገር የሚሰራው። እና የሚገርመው ብዙ አንድ አውሬ አለ። ይህ አውሬ በጣም እነሱን ካገኘ፣ አድኖ ካገኘ እንዴት እንደሚደሰት፣ በጣም ነው የሚደሰተው። የቱ ጋ ነው ማገኛቸው? ልክ ሲገቡ ሲወጡ ሲገቡ ያይና ብር ብሎ ይሄዳል። ከዛ ቀዳዳውን ያያል፣ wow ይላል። ከዛ ይገለባበጣል በደስታ ማለት ነው። አገኘሁት ቀዳዳውን ብሎ። ከዛ ይገርማል። ደስ ብሎ ተገለባብጦ ተገለባብጦ ጉድጓዷን ይደፍናታል ማለት ነው። ከዛ ቀዳዳዋን ቢፈልግ የለችም። ገብቷችኋል? አንዳንድ አምልኮ እንደዛ ነው። ዋናውን ክርስቶስን ሳናገኘው ዝላይ አለ። ዋናው ዋናው እኮ አልተገኘም። ዋናው የለም። ክርስቶስን ሳናገኘው ዋናው center ኡን መገለባበጥ ነው፣ መሮጥ ነው። ወገኖች ሆይ፣ አምልኮ ከውስጥ ነው። የልባችን አምላክ አሜን በሉ እስኪ። እስኪ የልቤ አምላክ በሉ እባካችሁ። እግዚአብሔር እኮ የልብ አምላክ ነው። ስናመልከው ደስ ብሎን ማምለክ፣ አምልኳችን ደስ የሚል አምልኮ መሆን አለበት። ይሄ ቆርኔሌዎስ ቤተሰብ ስትመለከቱ አምልኮ የሚባል ነገር serious ነው። እዛ ቤተሰብ ውስጥ serious ነው። ጌታ ይመለካል። በምንም ጊዜ አምልኮ አለ። መጽሐፍ ቅዱሳችንን ስንፈትሽ በዳንኤል ዘመን ሂዱ አምልኮ መጽሐፍ ቅዱስ እንዲህ ነው የሚለው፣ በእውነት ሁልጊዜ የምታመልከው አምላክ ከአንበሶች አፍ አዳነን? እስቲ አምልኮ በሉ እባካችሁ። አምልኮ ያድናል በሉ። ከጉድጓድ ያስመልጣል በሉ። ከጉድጓድ፣ ከጥፋት፣ ከከባድ ነገር ውስጥ አምልኮ ያስወጣል። ጳውሎስና ሲላስን ተመልከቱ። ማይመች ሁኔታ ውስጥ ነው ያሉት። ተቀጥቅጧል፣ ተደብድቧል ምናምን። እስረኛው እኮ ወንጀለኛው ብዙ ነው እስር ቤት ውስጥ፣ ማለትም ነፍስ የገደለ ይኖራል። ብዙ አደገኛ ትውልድ ነው ያለው፣ gangster ነው ያለው። እዛ ውስጥ እኮ አምልኮ ከየት ነው የተለቀቀው ነው? ላያቸው ላይ የፈሰሰው መንፈስ ምንድን ነው ነው? እንዴት ከእግዚአብሔር ጋር ይገናኛሉ? በጸሎት በዝማሬ እግዚአብሔርን ያመልኩ ነበር ይላል። ይመለክ ነበረ ጌታ። እስር ቤት ውስጥ ወንጀለኛ እያለ ይመለካል። ያው ነፍሰ ገዳይ እያለ ይመለካል። አደጋው እያለ፣ ችግሩ እያለ፣ ቀጥቃጮች እያሉ፣ ነገረኞች እያሉ ይመለካል። አንተ ሟርተኛው አጠገብ እያለ ይመለካል። ደጋሚው እያለ ይመለካል። እግዚአብሔር እስቲ ይመለካል በሉ። በቃ ልታመልከው ነው የዚህ ምድር ላይ የመጣው። ዋናው ዓላማ ያ ነው። ልናመልከው ልናገለግለው የጠራን እግዚአብሔር ይመስገን። ለዚህ ክብር ነው የጠራን። ወገኖች፣ እየተመለከ እያለ ያው እስር ቤቱ መናወጥ ጀመረ። ምንድን ነው ሲባል አምልኮ ነው። አምልኮ የእስር ቤት መሰረቱን ያናውጣል። ይኸውልህ የሟርተኛውን ሰፈር የሚያናውጥ የአምልኮ ክብር። አሜን በሉ ባካችሁ። ያው ስታመልክ ዙሪያህን የከበበ፣ የተያዝክበት፣ control የተደረክበት ነገር የሚያናውጥ። አረ ይሄ ክብር ይውደቅ ባካችሁ። ይሄ ክብር ዛሬ ይውደቅባችሁ። ስታመልኩ ይሄ የአምልኮ ኃይል መገለጽ ሲጀምር እስር ቤቱ መናወጥ ጀመረ። መናወጥ ብቻ አይደለም፣ ሰንሰለት ዱብ ከማፊያዎቹ ላይ፣ ከነፍሰ ገዳይ ላይ ወይ ያለ ሰንሰለት እግዚአብሔር የብዙዎችን ሰንሰለት የሚበጣጥስ የአምልኮ ቅባት ይለቀቅ። ብዙ ሰዎች ካሉበት እስራት የሚፈቱበት፣ ቀንበራቸው የሚሰበርበት፣ ሰንሰለታቸው ከእጃቸው የሚወድቅበት የአምልኮ ቅባት ይለቀቅ። ይሄ ክብር ይምጣ፣ ይሄ ኃይል ይምጣ፣ ይሄ ኃይል ይለቀቅ ዛሬ። እንዲህ አይነት አምልኮ በቤታችን፣ እንዲህ አይነት አምልኮ ሲቀጥል ሲቀጥል revival ይነሳል ወገኖች፣ revival ይነሳል። እዚህ ቦታ ላይ አገልጋዮች ገና ሲቆሙ በቃ ምንም አይሆኑም። Glory ው ሲመጣ ያ ነው። የእግዚአብሔር ክብር ሲመጣ፣ የእግዚአብሔር ሕልውና ወገኖች ሆይ፣ በእስር ቤት ውስጥ ዝም ብሎ ነው የሚያመልኩት፣ በዜማ ነው የሚያመልኩት። እያመለኩ እያለ አንድ የሆነው ነገር ሰንሰለት ተበጠሰ። የወህኒው መሰረት መናወጥ ብቻ በሮች ተከፈቱ። በር የሚከፍት አምልኮ፣ በሮችን የሚከፍት የአምልኮ ኃይል ዛሬ ይውደቅባችሁ። ቀኝ እጃችሁን አንሱ እስቲ ዛሬ በሉ፣ ሳመልክ በሉ፣ መናወጥ ያለበት ነገር ይናወጥ በሉ፣ ሰንሰለት ይበጠስ በሉ፣ በሮች ይከፈቱ በሉ፣ የእግዚአብሔር ኃይል ይለቀቅ በሉ። ለዚህ ጌታ ክብር አምጡለት። ለመድኃኔ ዓለም ለኢየሱስ ክብር ይሁንለት፣ ክብር ይሁንለት። ወገኖቹ ይሄ አምልኮ በላያችን ላይ ያስፈልገናል። በጣም ማምለክ ወገኖች። አንድ ጊዜ ስዊድን ከተማ ላይ እያገለገልኩኝ ዝም ብሎ አምልኮ ነበር የፈሰሰው እና የእግዚአብሔር ኃይል በጣም መጣ። መንፈስ ቅዱስ እንዲህ አለኝ፣ ዛሬ አትሰብክም አለኝ፣ በዚሁ ነው የምትገባው፣ ስብከት የለም አለኝ። አሜን በሉ እስኪ ወገኖቹ። እየተመለከ ሰው ይወድቃል። Surgery ምኑ ምኑ Holy Spirit ራሱ ምንም ስራውን የሚሰራው መንፈስ ቅዱስ። እስቲ ለዚህ መንፈስ ቅዱስ ክብር አስገቡ። ባካ ገብቷችኋል? የግድ ምናምን ከአምልኮ በኋላ ወደ ስብከት መግባት የለብንም። እሱ እንደወደደን። ኧረ አሜን በሉ እስኪ። የለም ዛሬ ስብከት ሲጠብቁ የለም። መንፈስ ቅዱስ ሌላ ስራ ነው የጀመረው። በቃ ሌላ ስራ። ሰዎች ነፃ ይወጣሉ። ሰዎችን የሚነካ የእግዚአብሔር ክብር መንቀሳቀስ ጀመረ። መነሳት አልቻሉም የወደቁት ሰዎች። ይህ ዝም ብሎ የእግዚአብሔር መንፈስ ስራውን ሰራ። ምንድን ነው ሲባል አምልኮ። ይሄ የአምልኮ መንፈስ ይለቀቅ። ልክ እስር ቤት ውስጥ እንዲህ አይነት መንፈስ ሲመጣ ወገኖች ሆይ እስረኛው መለቀቅ ብቻ አይደለም፣ መቶ አለቃ ወየው አለ። ምን ጉድ ነው የመጣው? በር ተከፍቷል። በር የሚያስከፍት አስደናቂ የአምልኮ ቅባት እስር ቤት ውስጥ ፈሷል፣ ፈሷል። በቃ እስር ቤቱ በክብር ተሞልቷል። ዞር ሲል ክብር ነው ያለው፣ ሌላ አይደለም። አልሄዱም፣ እስረኛ ማንም አልጠፋም፣ ግን ክብር አለ፣ ኃይል አለ። እዛ የተለቀቀ መለኮታዊ ኃይል አለ። ስለዚህ ወገኖች ሆይ አንድ ነገር ሆነ። ወዲያውኑ አለን አይዞን አለውና በቃ እሱና ቤተሰቦቹን የሚያድን የእግዚአብሔር ጸጋ ተለቀቀ። ዛሬ እነግራችኋለሁ፣ አምልኳችንን በቤታችን፣ በትዳራችን፣ በኑሯችን እንደገና የሚያድስ ክብር ዛሬ ይምጣ። እኔ እነግራችኋለሁ፣ ይሄ ከታደሰ መሰዊያ ከታደሰ ኃይለኞችና ጉልበተኞች ትሆናላችሁ። በሰይጣን መንግስት ላይ ኃይለኛ የሚያደርግ የእግዚአብሔር ክብር ይለቀቃል፣ ይለቀቃል ነው የምላችሁ ወገኖች፣ ይለቀቃል። ስለዚህ ይሄ ሰው ቤቱ ነው እንደዚህ የሆነው፣ ሁልጊዜ ይመለካል። ሁለተኛው እግዚአብሔርን ይፈራ ነበር ይላል። እስቲ ፈሪሃ እግዚአብሔር በሉ። ሰውየው ላይ ፈሪሃ እግዚአብሔር ወድቋል። በቃ ፈሪሃ እግዚአብሔር አለ። ቤተሰቡ ላይ ወድቋል። ፈሪሃ እግዚአብሔር አለ። የሚገርማችሁ እግዚአብሔርን መፍራት ትልቅ ነገር ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት፣ ልዑልን ማወቅ ማስተዋል ነው። ይሄ ብቻ ሳይሆን መጽሐፍ ሲናገር ትህትናና እግዚአብሔርን መፍራት ባለጠግነት ክብርም ሕይወትም ነው ይላል። የተትረፈረፈ ሕይወት እንዲበዛልን ኃይለኛ የሆነ ፈሪሃ እግዚአብሔር ይውደቅብን። ፈሪሃ እግዚአብሔር ሲወድቅ ብዙ ነገር በሕይወታችን ይሆናል ወገኖች። መጽሐፍ ቅዱስ ሲናገር አሜስያስ የሚባል ንጉሥ ነበረ። ለተወሰነ ጊዜ የእግዚአብሔርን ድምፅ የሰማ ግን ከልቡ ያልሆነ። አንዳንድ ሰው እኮ እንዲህ ነው።
በቅንነት መንገድ ሄደ ይልና ግን ከልቡ አይደለም ይላል። ከልቡ ያልሆነ ሰው ብዙ አለ እኮ። ከልቡ አልነበረም ይላል Bible ሲናገር። ግን ምንድን ነው? በቅንነት መንገድ ሄዷል። እግዚአብሔርን ምንፈራ ከሆነ በህይወታችን አቅጣጫ ልባችንን የሚቀይር ክብር ይመጣል። ፈሪሃ እግዚአብሔር ሲመጣ። ዖዝያን የሚባለውን ንጉሥ ደግሞ እዩት። ዖዝያ 52 ዓመት ነው ያስተዳደረው። በየትኛውም ዘመን መጽሐፍ ቅዱሳችን ላይ 52 ዓመት ያስተዳደረ ንጉሥ አልተነሳም። ዳዊትም አልተነሳም፣ ማንም። ሚስጥሩ ምንድን ነው? ይሄ ሰው እግዚአብሔርን እንዲፈራ ያደረገው ምንድን ነው ብላችሁ ስታጠኑ የዘካርያስን እግዚአብሔርን መፍራት ባስተማረው የዘካርያስን ትምህርት ስለተማረ ነው ይላል። የወሰደው ኮርስ ፈሪሃ እግዚአብሔር የሚል ኮርስ ነው። ኧረ አሜን በሉ እስኪ። ተከታታይ ትምህርት ነው የወሰደው። ማያቋርጥ ትምህርት ከዘካርያስ ነው የተማረው። ምንድን ነው ሲባል እግዚአብሔርን መፍራት። የሚገርም ነው። ይሄ ሰውዬ እግዚአብሔርን መፍራት ከተማረበት ጊዜ በኋላ የአገሪቷ system ተቀይሯል። ምድሪቷን ቀየራት። ሰውየው economically ወዲያውኑ የቀየረው፣ እርሻው፣ ኢንዱስትሪው ተቀየረ። ይገርማችኋል። የእርሻ ኢንዱስትሪ ተቀየረ። የጦር ኢንዱስትሪው ነው። የሚገርም ነው። ጦሩ በአንዴ ነው የተቀየረው። ሰይፍ የሚያመርት የሚገርሙ company ዎች ምናምን መከፈት ጀመሩ። አገሪቱ እያደገ መሄድ ጀመረ። ከዛ በኋላ በዙሪያ ያሉ አገሮች ሁሉ ይፈሩ ጀመረ። ምንድን ነው ሲባል ሰውየው ውስጥ የተቀመጠው፣ ውስጡ የተቀመጠው የተመራው ፈሪሃ እግዚአብሔር ነው። አሜን በሉ እስኪ። ሰማይ ነው ስላሴ ሊዝ አይደለም። ይኸው ፈሪሃ እግዚአብሔር የሚባል ነገር ውስጡ መርቷል። ኧረ አሜን በሉ እባካችሁ። ውስጡ አለ ሰውየው እግዚአብሔር መፍራት። አይገርማችሁ? ከዛ በኋላስ እየጨመረ ሄደ። እንደውም ግብር ያቆሙ አገሮች ሁሉ ይገርማችኋል ግብር ጀመሩ። ራሳቸው ማንም ሳይነሳባቸው አቁመን ነበረ ልንመጣ ነው፣ ኦዚያ ምን ይመስላል ይሉታል። እየመጡ መስጠት። አሜን ነው። እግዚአብሔርን ስትፈራ በዘር ማንዘር የቆመ ግብር ሁሉ ይቀጥላል። ኧረ አሜን በሉ እባክህ። ይቀጥላል። ቆሞ የነበረ፣ stuck አድርጎ የነበሩ ነገሮች ሁሉ በህይወት ይጨምራሉ፣ መጀመር ይቀጥላሉ። እግዚአብሔር ይህንን ማድረግ ይጀምራል በህይወታቸው አቅጣጫ ላይ። ሰውየው እየጨመረ ሄደ። በቃ ሁሉ ነገሩ እየከበደ 52 ዓመት አንድ ሰው ሲያስተዳድር አገሩ ሲያድግ ደስ አይልም? ሃሌሉያ አሜን በሉ እስኪ። እኔ ሳጠና እውነት ልቤን ነው የሚነካው ይህን ክፍል። ለምን በኃይል ነው ሰውየው፣ በሁሉ ነገር እኮ ነው ድል የሰጠው እግዚአብሔር። በቃ ድህነት ምኑ ቀንበር ነው የተሰበረው። አሜን በሉ እስኪ። እኛ ሀገር ያው ታውቃላችሁ፣ አንድ ወንድም እንዳለ ነው፣ አንድ ቦታ አገለገለና ደወለልኝ። በጣም ብዙ ብር ሰጥተውት ነው። እዛ deliverance ነበር፣ አጋንንት በጣም ወጥቶ ብዙ ሰዎች ነፃ ወጥተዋል። ዛሬ አለ ደውሎ፣ የብዙ ሰው ቀንበር ነው የተሰበረው፣ መጨረሻ የኔንም ቀንበር ሰበሩልኝ አለ። ይገርማል። የድህነቱ ቀንበር ብዙ ነው። የዛ ምድር ጥያቄ የኛ ምድር ከባድ ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር እንደ ዖዝያን ሰዎችን ፈሪሃ እግዚአብሔር ያለው ትውልድ ካስነሳ አገር ይለወጣል። እንዲህ አይነት መሪ ሲቀመጥ ጉድ ነው እኮ የሚሆነው። አገር ይቀየራል፣ ሁኔታ ይለወጣል፣ እግዚአብሔር ተአምር ያደርጋል። አዲስ ነገር ነው የሚሆነው። አዲስ ነገር ይሆናል። ምን? እግዚአብሔርን መፍራት ስላለ። ወገኖች ሆይ፣ ቆርኔሌዎስ ቤተሰብ ውስጥ ፈሪሃ እግዚአብሔር አለ። እግዚአብሔር መመለክ ብቻ ሳይሆን፣ ዝም ብሎ ማምለክ ብቻ ሳይሆን፣ እግዚአብሔር ደግሞ ቤት ውስጥ ፈሪሃ እግዚአብሔር አውርዷል። እና ሲነጋገሩ ሁሉ ፈሪሃ እግዚአብሔር አለ። በእያንዳንዱ ጉዳይ ላይ ፈሪሃ እግዚአብሔር አለ። ኧረ አሜን በሉ ባካችሁ። እሱ ብቻ አይደለም፣ ምጽዋት ደግሞ መባ ምናምን ሰጪ ነው። አሜን ነው። የሆነ ልስጥ አልስጥ ምናምን ብሎ አይነጋገርም፣ ይሰጣል። እኛ እኮ ትንቅንቅ እኮ ለመስጠት እንዴት እንደው ትንቅንቅ ነው። የተመታ ይሁን እሱ፣ የተመታ ይሁን በሉ እባክህ። እውነቴን ነው።
አንድ ወቅት ላይ የዛሬ 20 ዓመት እንግዲህ እነ ፓስተር መስፍኔ እዛ የነበሩ አካባቢ ነው፣ እንግዲህ 25 ዓመት ሊሆን ይችላል። አንድ ገንዘብ የቤት ባጀት ነው እና ስጥ አለኝ ጌታ። ማለትም እኛ እኮ ሂሳብ ደምረን ምናምን ከባለቤቴ ጋር ይሄ ምናምን አውጥት ፕላን አድርገን ጠዋት ስንበረከክ ይህን ብር ስጥ አለኝ ለሰው። ትንቅንቅ ተጀመረ። እንዴት ነው ፕላን አድርገናል፣ ፕሮግራም ላይ ነን፣ እንዴት ይሻላል ምናምን። 3 ቀን ሆነ ባጭሩ። እኔም አልሰጥም፣ እንዳልጠቀምበት ፈራው። ከዛ በኋላ ልክ ብቻ ጠዋት ላይ መጣና ጌታ ስማ አልታዘዝከኝም እኮ ሲል ወዲያው ደወልኩኝ። ሞባይል አልነበረም ያኔ፣ ያ በቤት ስልክ ነው። ከዛ ያን ብር ብቻ ሰጠት አድርጌ እኔም ተገላገልኩ፣ እነሱም አረፉ። አሜን በሉ እስኪ። ሁለት እረፍት ነው ያለው፣ ሰጪውም ያርፋል። አሜን በሉ እስኪ። ልክ ብቻ ዞር ስል no አለ። እንዲህ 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 ነው፣ ቆይ እንዳትሄድ፣ ከ3 ቀን በፊት የቤት አከራዬ እንዲህ ልታስወጣ ደውላ ነበረ ተባለ እና ይገርምሃል፣ አሁን ሶስተኛ ቀን ነው፣ ግራ ተጋብተናል። አይ ይቅርታ አድርጉልኝ አልኩኝ። ያዘገየሁት እኔ ነኝ አልኩኝ። የሰው ገንዘብ ከ3 ቀን በፊት ነበር ለእኔም የተናገረኝና አልታዘዝኩም አልኩኝ። ልክ ሰጥቼ አርፌ ምናምን ስል ይገርማችኋል፣ ተደወለ ስልክ ከዚህ ከፊላዴልፊያ ማለት ነው፣ ወደ እኔ ማለት ነው። ተደወለና እንዲህ የሚል ድምፅ መጣ። አንዲት እህት ኢትዮጵያ መጥታ ጸልየንላታል እና ከብዙ ዓመት በኋላ ነው ጽፈዋለች መልእክቱ ምናምን ጌታ የተናገራትን። እንቅልፍ ነሳኝ አለች። ምንድን ነው ስላት፣ በቃ ይገርምሃል ምን ያህል ገንዘብ እንደሚያስፈልግ ንገረኝ። ምክንያቱም በልቤ የሞላው ችግርን ሊደፍንልህ የሚያስፈልግ ገንዘብ ልልክልህ ነው። ስንት ልላክ አለች። አይ እንግዲህ ስንት እንደምትልኪም ደግሞ ጠይቂው፣ ስጪ ያለሽን ጌታ መልሰሽ ጠይቂ አልኳት። አካሄዱ እንደዛ ነው። አካሄዱ እንደዛ ነው መሆን ያለበት። ያለዛ የድሮ የድሮ እንትን ውስጥ እንገባለን። ገባችሁ? ጥሩ አይደለም። Reality ነው፣ እውነተኛውን ነገር ነው። ከዛ በኋላ double አድርጋ በጣም ብዙ ብር ላከች። ምን ልላችሁ ነው? 3 ቀን የታገልኩ ጀግና ነኝ ልላችሁ ነው። 3 ቀን አልሰጥም ብዬ ስታገል የነበርኩ ጀግና ነኝ ልላችሁ። አትታገሉ እያልኩኝ ነው። ለእግዚአብሔር ስጡ። አሜን በሉ እስኪ። ለእግዚአብሔር ነው የምንሰጠው። ይሄ family ሰጪ ነው፣ ለጋስ ነው። በቃ ይቆረሳል። አሜን በሉ እስኪ። አረ ኢየሱስ ጌታ ነው። አንዳንዴ አሁን ከዚህ ስንገባ ብዙ አገልጋዮች ያው መስፍን ያውቃል መቼስ ያው ቁም ሳጥኑ ውስጥ ከመጡ ልብስ የማንሳት መብታቸው የተጠበቀ ነው። ማለትም ከቁም ሳጥናችን ውስጥ ማለት ነው የመውሰድ መብታቸው የተጠበቀ ነው። በቃ መርጠው፣ ምክንያቱም ልትቆረስ ነው የተጠራው። አሜን በሉ እስኪ። እስኪ ልቆረስ ነው በሉ። በቃ ይሄ ነው እዚህ ቤተሰብ ውስጥ ያለው ነገር መቆረስ ነው። ትዝ ትላችኋለች ዶርቃ የምትባል ሴት። እሷ ሴት ጠቅላላ እኮ ስትሞት ከቤት ውስጥ የወጣው ታውቃላችሁ፣ ቀሚሶቿ ሁሉ ከመበለት ቤት ነው የወጣው። ማለትም ከቤትም ተወስዷል። የዘራችውም ብዙ ቀሚስ አለ። ብዙ ብዙ ቀሚሶች ወጥተዋል። ለምን? የዘራችው ዘር ነው። አሜን በሉ እስኪ። Family እዛ አካባቢ ለውጥ አምጥታለች። አካባቢው ላይ በመስጠት አነጋጋሪ ሴት ሆናለች። ሰፈርተኛ ሁሉ ዶርቃ ሲል እረረረ እንዴት ሂዱና አስጠሩት ባካችሁ ጴጥሮስን።
ወደ ኢዮጴ አንጡት ምናምን መልእክተኛ ሁሉ ተላከ። ለምን? ይወዷት ነበረ። በረከት ነች ለሰፈሯ፣ ለምድሪቷ፣ እዛ አካባቢ ኢዮጴ ላለው ትውልድ ሁሉ መፍትሄ ነበረች። ትቆረሳለች። አሜን በሉ እስኪ። ትቆረሳለች። ሴትዮዋ ዋዛ አይደለችም፣ ሰጪ ነች። ስለዚህ አልቃሾች መጡ። ልብስ እየያዙ ነው። ሰፈርተኛው ሁሉ ያለቀሰው ስለ እሷ ኡኡ ነው ያለው። ለምን ትሰጣለች? ይሄ family የቆርኔሌዎስ ቤተሰብ ሰጪ ነው። መባ ይሰጣል፣ ምን ይሰጣል። በቃ ለጋሽ ነው። አሜን በሉ እስኪ። በቃ ለጋሽ ነው። ሲወጡ ሰፈርተኛ ሁሉ በቃ በመስጠትም እግዚአብሔር ባርኳቸዋል። እስቲ አሜን፣ አሜን፣ አሜን። አረ ኢየሱስ ጌታ ነው። ሃሌሉያ። አንድ ጊዜ ልጄ እኔን ፈተነኝ። ጋሽ ፈሌ ስለሚያውቅ ብዙ፣ ልጄ ዱባይ ሄድንና ከባለቤቴ ጋር አገልግሎት ነው ቆይተን ልጃችንም ይዘናል እና የነ ጆርዳንን ጫማ አየ ማለት ነው። Sneaker ኡን ሲያይ መገዛት አለበት አለኝ እና $500 ነው። እንዴት ነው አልኩና ቆይ እስቲ ምናምን ብዬው ሄድኩኝ። ሲሄድ ተከታተለኝና መጣና እንዲህ አለኝ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል፣ ትገዛለህ አትገዛም አለኝ። ትንሽ አሰብኩኝና ገዛሁኝ። ገዝቼ በላስቲክ ይዞ ደስ ብሎት ምናምን እየተዝናና፣ አንድ ወንድም ነጋዴ ነው፣ እዛ ኤርፖርት ውስጥ ነው ያለነው። ሰው ልንሸኝ እንሄድ ነው ዱባይ ኤርፖርት ውስጥ። ከዛ መጣና ሰላም ብሎ ምናምን በቃ ቸኩያለሁ ምናምን ብሎ ገባ። እኔ ደግሞ ባዝሩ ልሂድ ብዬ ወደዛ ሄጃለሁ። ሲሄድ ውስጥ ተፈትሾ ገብቶ መንፈስ ቅዱስ ከዛ ውስጥ አወጣው። ምን አለፋችሁ አወጣው። እኔ የለው መጣና ልጄ ጋር ይኸውልህ የት ሄደ daddy አለው። Daddy የለም በል እቺን $500 ደስ ያለህን ነገር ያድርግልህ ብሎ ሰጥቶት ሄደ። ስመጣ የመስዋዕቱ በግ ስለተዘጋጀ ይሄ ወደ አንተ ኪስ ይግባ አለኝ። አሜን በሉ እስኪ። ምን ልላችሁ ነው? እግዚአብሔርን በመታመን እናድርግ። አሜን በሉ እስኪ። ብዙ ፕሮግራሞች ሊኖሩ ይችላሉ። ብዙ ፕላን የምናደርጋቸው ነገሮች፣ ከፕላናችን ያለፈ እግዚአብሔር ሰጪ አምላክ ነው። አሜን በሉ እስኪ። እስቲ ቸር ቸር ነው የሚል ክብር ያምጣ ለእርሱ። ቸር ነው በሉ። ኢየሱስ ክርስቶስ ጌታ ነው። ስጡ፣ ግድ የለም ይሰጣችኋል። መለገስ፣ አረ ኢየሱስ ጌታ ነው። መለገስ በቃ ጌታ ሰጪ የሆነ በየዘመናቱ አይተናል። እና አንድ ጊዜ ከብራስልስ ነው ኤርፖርት ቶሮምሶ የሚባል ከተማ ነው የሚሄደው፣ የኖርዌይ። ቶሮምሶ ማለት ከዛ በኋላ ባህር ሀገር የለም ማለት ነው። የአሜሪካ ወታደሮችና የራሻ ነው ያሉት ማለት ነው። ጥግ ነው፣ ውሃ ነው። ከዛ በኋላ ባህር ነው። እዛ ልክ ሲሄድ የሚገርም ነገር ሆነ። ማለትም ያለኝን ማካፈል ስለነበረብኝ አንድ የተቸገረ ሰው አካፍዬ እጄ ላይ ምንም አልነበረም። ምክንያቱም ሌላ መኪና ምናምን ወደ አገር ቤት አስጭኛለሁ ማለት ነው ብራስልስ አካባቢ። ስለዚህ ምንም የለም። የሆነው ነገር ምንድን ነው? ልክ አውሮፕላኑ ኮፐንሃገን ላይ ልክ ስደርስ ስሜ ይጠራል። አውሮፕላኑ አመለጠኝ። ሲያመልጠኝ ወረፋ ያዝኩኝና አነጋገርኩ። ሳነጋግር ይሄ አውሮፕላን አልፎሃል፣ ምንም ማድረግ አይቻልም፣ ግን በእንትን ትሄዳለህ ተባልኩኝ። በሌላ ከተማ በኦስሎ ማለት ነው። ኦስሎ ሄጄ ከዛ በኋላ ልበር ማለት ነው። ከዛ አንዱ ወንድም አንድ ሶማሌ አገኘኝና from ሶማሌ ሲለኝ no from ኢትዮጵያዊ ነኝ ስለው ስልክ የምትፈልግ ከሆነ እንካ አለኝ። ደወልኩና በዚህ ሰዓት ነው የምገባው፣ እንደዚህ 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 አጥቻለሁ ምናምን አልኳቸው። ይገርማችኋል፣ ልክ ሁለት ጊዜ ነው ያው ስካንዲኔቪያ መጫ ጌታ ይባርካቸው፣ ያው የራት ይሰጧቸዋል፣ ይሰጣል ማለት ነው። በዛ በኩል ወሰድኩኝ።
ከዛ በኋላ እራቴን በልቼ ኤርፖርት ውስጥ ልክ በሁለተኛው flight በረርኩ። ስበር ልክ ትሮምሶ ስደርስ ተቀበሉኝ። ሻንጣዬ ይፈለጋል፣ የለም። ገብተው ያዩታል። ኮፕንሃገን ነው፣ ገና አልተነሳም። ጠዋት ስንሄድ ለመውሰድ እቺ ዚፖ ለቃለች እና መጀመሪያ እንዲህ ነበር፣ እስቲ እዩት አልኳቸው። ገባ፣ እቺ መክተቻዋ ከዳ ያለችው ዚፕ ለቃለች። በዛ በኩል ግባ ተብዬ 1800 crown ተሰጠኝ። ዚፖ ስለለቀቀች በቃ እዛች ጋር የዘራችሁ ትንሽ ነገር ፈልጎ ያገኛችኋል። አሜን በሉ እስኪ። የእስራኤል አምላክ እግዚአብሔር በመስጠት ይባርከን። አራተኛው ነገር ልነግራችሁ ነው። አራተኛው ጸሎት ነው። እስቲ ጸሎት በሉ። ቅድም ለነ ፓስተር መስፍኔ፣ ለጋሽ ፈሌ እየነገርኳቸው ነው። እዚህ ሀገር እግዚአብሔር ረድቷችኋል። ጾም ጸሎት ስለሰማው ደስ ብሎኛል። አሜን ነው። ጾም ጸሎት ላይ ስለሆናችሁ ጌታ ይባረክ። ይሄ ቀላል ነገር አይደለም። እግዚአብሔር ስለረዳችሁ ብዙ ቦታ ጾም ጸሎት እየቀረ ስለሆነ እና ጸሎት የሚባል ነገር ላይ ብዙ ሰው አይመጣም። ዛሬ ግን አነሳሳችኋለሁ። የዘመኑ ፍጻሜ እየተቃረበና የዓለም ፍጻሜዋ እየተቃረበ ስለሆነ ጸሎት አጥብቃችሁ የምትጸልዩበት ጸጋ ይለቀቅላችሁ። አሜን፣ ይለቀቅላችሁ። በቃ ነገር እያበቃ ስለሆነ እኛ ሀገር ቅድም እየነገርኳቸው ነበረ። አንዱ ላንድ ክሩዘር ጠፋበት፣ ሌባ ነው የሰረቀው እና ወገኖችን ሰብስቦ ጾም ጸሎት ገባ። ከዛ ገባ፣ መጸለይ ጀመረ። በ14ተኛው ቀን ትራፊክ ተደወለለት። መኪና ያንተ ከሆነ check አድርገ ተብሎ በፍጥነት ወደ ቃሊቲ እየበረረ ሄደ። ሲያይ መኪናዋ የእሱ ነች። እንዴት ነው የተያዘው ሲባል ትራፊክ መንጃ ፈቃድ ሲጠይቅ መንጃ ፈቃዱ የአዲስ አበባ፣ ታርጋው ይታያል፣ የደቡብ ነው። እንግዲህ መኪናው ተሸጦ የደቡብ ታርጋ ተደርጎበታል ማለት ነው፣ የአዲስ አበባው መኪና። በአጭሩ ችግር ተፈጥሯል። ግን መኪናውን ለይቶታል እሱ። እግዚአብሔር ይመስገን። እዚህ ደግሞ ሳይ መኪና ሲጠፋ ጸሎት የለ ምን የለ፣ 911 ነው። ቴክኖሎጂው እንዳትጸልይ፣ ጾም ጸሎት እንዳታበዛ ከልክለዋል። በአጭሩ ነገሮችን እየጠቀለለ ጸሎት እንድታቆሙ የሚያደርግ system ብዙ ነው። በኢየሱስ ስም የጸሎት ጉልበት ይለቀቅላችሁ። አዎ ይለቀቅ። ምክንያቱም የቤት ስራ እየሰጠ እኮ ነው የተጫወተው። ዝም ብለህ በዚህ ጋር ታይና ግብፅና ኢትዮጵያ ታያለህ፣ ጸሎት አቆመ። በዚህ ደግሞ ትገባለህ፣ ዩቱቡን አየት ታረግና ወይ ጉድ እስራኤል እንደዚህ ልትሆን ነው ትላለህ። ሴጣን system ኡ የተለያየ news እያቀበለ እንዳትንበረከክ አንቆሃል። በኢየሱስ ስም የተመታ ይሁን። ኃይል ያሳጣ መንፈስ፣ ጉልበት ያሳጣ፣ ያሽመደመደ፣ ቤተ ክርስቲያንን የገደለ፣ ጉልበት ያሳጣ ብዙ አይነት system አለ። ተንበርክኮ ሰው እኮ የለም፣ በጎን ምናምን ኢሜይል ያለ አንዳንዱ የለም እኮ መልእክት ምናምን። እውነቴን ነው። ጌታ ኢየሱስ ክርስቶስ ቢኖር በዚህ ዘመን እንደዛ ነው የሚለው። ወደ እልፍኝ ስትገቡ በመጀመሪያ ደረጃ ዩቱብ ዝጉ ነው የሚለው። ፌስቡክ ምናምን ጠቅላላ ዝጉና ግቡ ነው። ምክንያቱም አቁመናል። ከእግዚአብሔር እንዳንቀበል፣ ኃይል እንዳንቀበል፣ ጉልበት ያሳጣን ብዙ ነገር አለ። የእግዚአብሔር ሰዎች ግን ሰብረው የወጡት ትልልቅ የእግዚአብሔርን ሀሳብ አገልግለው ያለፉ የእግዚአብሔር ሰዎች ጸሎት መሰዊያቸው አልፈረሰም። አሜን በሉ እስኪ። የሚጸልይ ሰው ይቀጥላል። ዘመን አሻጋሪ የሆነ የእግዚአብሔር ኃይል ላዩ ላይ ይወድቃል። ምንም አትጠራጠሩ። የሚጸልዩ ሰዎች መቼም ዘመን አሉ። በቃ አሜን በሉ እስኪ። ምንድን ነው ሲባል ሚስጥሩ እየጸለየ ነው። ሰውየው አለ፣ ላይኑ ተስተካክሏል። ጣቢያ ምናምን የጣቢያ ችግር የለበትም። ስለዚህ ጣቢያ እናስተካክል ነው። ገብቷችኋል? ጀርመን ምናምን የነበረውን ወደ Voice of Holy Spirit እንቀይር፣ እንመልሰው። መመለስ አለበት። ብዙ የተወሰደ የተዘረፈ ነገር አለ። ዛሬ በኢየሱስ ክርስቶስ ስም መሰዊያችንን ጌታ ያድስልን። አብርሃም እንዴት ነው የሰነበተው ብትሉኝ፣ አብርሃም ዘመኑን ሁሉ ባገለገለባቸው በሄደባቸው ዘመኖች ሁሉ የእግዚአብሔርን ድምፅ መስማት ብቻ አይደለም አብርሃም ጋር ያለው። አብርሃም ሁልጊዜ አንድ ነገር ከሆነለት፣ ከተገለጠለት በኋላ፣ እግዚአብሔር መሰዊያውን ያድስ ነበር ይላል። መሰዊያ ለእግዚአብሔር ያቆም ነበር። አሜን በሉ እስኪ። ሲሳካም ሳይሳካም መሰዊያ። አሜን በሉ እስኪ። ተአምር ሲያደርግ መሰዊያ። ሃሌሉያ። ያረ በቃ ይሄ ነው። በእውነት እኔ ልቤን የነካኝ ኮሪያ ሄጄ ይገርማችኋል፣ የ Prayer Mountain የሚባለው ቦታ ለማየት ጉጉት ነበረኝ። በቃ እዛ ገብቶ ራማማ ሻ ማለት፣ አሜን በሉ እስኪ። እና ልክ አንድ ክፍል ነች፣ እንደ ንብ ነው የሚጮሁት። እንዲህ እንዲህ ትገቡና ለአንድ ሰው ነው የተሰጠው ቁልፍ የሚሰጣችሁ እና መንበርከኪያ አለ። ገባችሁ፣ በቃ ይዘጋል በሩ። ንብ ነው አልኳችሁ። ንብ ነው ያለው ሰው ነው። መረረረ በቃ ይጸልያል። አሜን በሉ እስኪ። ይጸልያል። ታዲያ ግቢ ውስጥ ሲገባ ሰው ይወድቃል። አሜን በሉ እስኪ። ገና ግቢ ውስጥ ሲገባ የእግዚአብሔር መንፈስ ሻቱር አልቫኒያ፣ አሜን በሉ እስኪ፣ ይወድቃል። በቃ በእውነት እኔ እግዚአብሔር መንፈስ መሰዊያችንን ያድስልን። የጸሎት መሰዊያችን ከታደሰ ምንም ችግር የለም ወገኖች። በቃ የመጸለይ አቅማችን ይለቀቅ። ይሄ ቆርኔሌዎስ ቤተሰብ በየቀኑ፣ እስቲ በየቀኑ በሉ። እሺ፣ መቶ አለቃ ነው የሰውዬ፣ busy አይደለም፣ ግን በየቀኑ ነው ነገሩ። የአስተዳዳሪ እኮ ነው። በጣም ብዙ ስራ ያለበት ሰው ነው። ቤተሰቡን ሰብስቦ ተቋርጦ አያውቅም። የቤተሰብ ፕሮግራም በፍጹም እነሱ ቤት አንድ ቀን ተቋርጦ አያውቅም። መጽሐፉ ሲናገር በየቀኑ ይለዋል፣ ይጸልያል። አሜን በሉ እስኪ። ይጸለያል። ስለዚህ እንዴት ነው ሰውየው እግዚአብሔር ሶስቱ ስላሴ እንዴት መልአክ እንዴት አይላክ እዚህ ቤት? እስቲ አስቡ። እንዴት አይላክ? እንዲህ አይነት ቤተሰብ ውስጥ እንዴት ጸሎት ተሰምቷል። ቀኝ እጃችሁን አንሱ እስቲ፣ ጸሎት በሉ። ጸሎቴ ተሰምቷል በሉ። እኔ እውነቴን ነው የምላችሁ። እኔ መልእክት ነው የምነግራችሁ። ጸሎታችሁ ከልብ አምልኳችን፣ እግዚአብሔርን መፍራት፣ ስጦታችን ደስ በሚያሰኝ እግዚአብሔርን ከሆነ፣ ልመናችን በእግዚአብሔር ፊት ሞገስ ካገኘ እግዚአብሔር ከዙፋኑ ይነሳል። ነግራችኋለሁ። ዛሬ መልአክ ጣልቃ ገብቶ የሚመልሰው ጉዳይ አለ። ይኸውልህ መልአክ ቤት ድረስ ይመጣል። ቤተሰብ ድረስ ጣልቃ ገብቶ ሁኔታን የሚቀይር ክብር ይመጣል። ቤተሰብ ድረስ መጣ። ምን ላርግ? አይ ነጭ የለበሰ መልአክ ድንገት ሲቆም ሰውየው አምልኮን አቁሙ፣ ጸሎታቸውን አቁሙ፣ መነጋገር ጀመሩ። ምንድን ነው ሲባል አይ እግዚአብሔር ልኮን የመጣውና በፍጥነት ስምዖን ቁርበት ፋቂ ቤት ኢዮጴ አካባቢ ጴጥሮስ የሚባል ሰው አለ። በፍጥነት ሂድና ላከው። መልእክተኞች ላክና አስጠራው። ምን ማድረግ እንዳለብህ ይነግራል። ምን ማድረግ እንዳለብህ ወገኖች ሆይ ዛሬ ነግራችኋለሁ። የእግዚአብሔር ክብር በቤት ካለ ሚላክ ልዩ መልአክ አለ። ዛሬ አምልኳችን ከተቀየረ፣ ማምለክ ከጀመርን፣ በቤታችን በኑሯችን እግዚአብሔርን እንደሚገባ ማምለክ ከጀመርን፣ ፈሪሃ እግዚአብሔር ከወደቀ ላያችን ላይ መባን ስጦታን ምንቆረስ ምንሰጥ ከሆነ ወገኖች ሆይ፣ ጸሎት ማይቋረጥ ከሆነ እግዚአብሔር በክብር ቤታችን ይገባል። አረ በክብር ቤት ይገባል። አዲስ ነገር ሊያደርግልህ፣ ታሪክን ሊለውጥ የክብር ጌታ ቤትሽ ድረስ ይገባል። አዎ፣ ሁኔታን ሊቀይር ይመጣል። እንደ ቀድሞ እንዳትሆን አዲስ ምዕራፍ በሕይወት ሊቀጥል አዲስ አጀንዳ ይዞልህ ይመጣል። በፊት ባሄድክበት መንገድ ሳይሆን በአዲስ መንገድ እንድትሄድ የሚያደርግ የእግዚአብሔር ክብር ቤት ይገባል። በአዲስ መንገድ ሊመራ፣ በአዲስ አሰራር ሊመራ። አረ አሰራር አለው፣ ልዩ አሰራር አለው። ልዩ አሰራር ይዞ ቤት ሊመጣ ነው። ልዩ አደራረግ ይዞ ቤት ሊገባ ነው። ልዩ አደራረግ ይዞ ቤት ሊገባ ነው። መጣ ቤት በቃ አለ። ወዲያው ጴጥሮስ ይታገላል። እዛ ምን አንዳንድ አራዊት አንዳንድ ወፎችን ብላ ሲለው no፣ የረከሰ ነገር አልበላም ብላ። ግራ ገብቶታል። ሶስት ጊዜ እግዚአብሔር ድምፅ ሲመጣ ግራ ተጋባ። እግዚአብሔር አንዳንድ ጊዜ ካልገባችሁ ችግር የለም። እግዚአብሔር የመናገር አቅም አለው። ደጋግሞ ነግሮ ያስረዳሃል። አሜን በሉ እስኪ። ያስረዳሃል። አራተኛ ሶስት ሰዎች ተልከው ይመጣሉ። አሁን ሳትጠራጠር ቀጥ ብለህ ቆርኔሌዎስ ቤት ሂድ። አትጠራጠር፣ የሰማይ ድምፅ ነው። አትጠራጠር፣ ቆርኔሌዎስ ቤት መሰራው ስራ አለ። አትጠራጠር፣ ክብሬን ልገልጥ ነው ምልክ። አዲስ ምዕራፍ በቤቱ ይጀምራል። አትጠራጠር። አዲስ መንገድ አለኝ፣ አዲስ አሰራር አለኝ። አትጠራጠር ጴጥሮስ፣ ዝም ብለህ ተነስተህ መሄድ ነው። እንግድነት ተቀበላቸው። አንድ ቀን አሳደራቸውና ጠዋት ላይ ጉዞ ጀመሩ። ልክ ሲጀምሩ እባክህ እንደዚህ እንደዚህ ነው የመጣሁትና እስቲ ካንተ ምሰማው ነገር ካለ አለው። አይ እግዚአብሔር እንዲህ ነው፣ ከ4 ቀን በፊት መልአክ ቤቴ መጥቶ ኃይለኛ ንግግር አድርጎ ሄዷል እና ያን ጊዜ ልኮኛል አንተ ጋር እንደዚህ እንደዚህ ብሎ ሙሉ መረጃ ሰጠውና አሁን በፊት አለን፣ እግዚአብሔር የሚለንን ለመስማት ዝግጁ ነን አለ። በቃ ኧረ አሜን በሉ። ዝግጁ ነን፣ ቀጥል አለ። አሁን ከላይ የሚመጣው መልእክት መልቀቅ ትችላለህ አለው። ኧረ አሜን በሉ እስቲ ዝግጁ ነን በሉ። ይኸው የእግዚአብሔርን ድምፅ ለመስማት ዝግጁ የሆነ ቤተሰብ ላይ ልዩ የሆነ ክብር ይመጣል። የመንፈስ ቅዱስ እሳት ይወድቃል። ዝግጁ ከሆነን፣ ሰምተህ ማታውቀውን የእግዚአብሔርን ቃል ለመስማት ready የሆነ ቤተሰብ ላይ አዲስ ነገር ይመጣል ነው ምላችሁ። የመንፈስ ቅዱስ እሳት ይመጣል። ድንገት አፉንም በከፈተ ጊዜ የእግዚአብሔር መንፈስ በቤቱ ላይ መጣ። በአዲስ ቋንቋ መናገር ጀመሩ። የእግዚአብሔር ክብር ቤቱን ሞላው። አረ ክብር ይሞላል ዛሬ። ስለዚህ ወገኖች ሆይ፣ ቤታችንን የሚያድስ ልዩ revival የሚያመጣ አስደናቂ የቆርኔሌዎስ ቤተሰብ የህይወትን አቅጣጫ መርህ ካደረግን አዲስ ክብር ይመጣል። መርህ እናድርገው ይህን ቤተሰብ፣ በቃ እንከተለው ይህን ቤተሰብ። ድንገት በቤታችን አምልኮ ይቀጥል። እስቲ አመልከዋለሁ በሉ። ሁለተኛው በእውነት ፈሪሃ እግዚአብሔር ይውደቅብን። ሶስተኛው እንቆረስ። አራተኛው ደግሞ ጸሎታችን ይቀጥል። በዚህ ክብር ከቀጠልን ግድ የላችሁም አዳዲስ ተአምራቶች ይጀምራሉ። ስለ እግዚአብሔር ክብር ጸልያችሁ የለ ይመጣል ጌታ። አሜን ትላላችሁ። እኔ የጸሎት ርዕሳችሁ ላይ አልነበርኩም፣ ግን ስለ እግዚአብሔር ክብር ከጸለያችሁ ልዩ መልአክ መጥቶ የዚህም ቤት ታሪክ እንደለወጠው ነገር ይለወጣል። ነገር የሚቀይር ክብር በዚች ቤተ ክርስቲያን መገለጥ ይጀምራል። አዳዲስ ነገር፣ አሜን በሉ እስኪ። አዳዲስ የእግዚአብሔር ነገር መገለጥ ይጀምራል። ዛሬ እነግራችኋለሁ፣ ልዩ እድሳት ከዚች ቀን ጀምሮ በቤታችሁ ይምጣ። እውነቴን ነው የምላችሁ፣ ልዩ እድሳት። አሜን ትላላችሁ። የቆርኔሌዎስ ቤት የጎበኘ የእኛን ቤት ጎብኝልን በሉት። ዛሬ የኔን ቤት፣ የኔን ትዳር እስቲ ቆመን እንጸልይ ባካችሁ። ሌታርዳካ ፓታዲያስ ቬሌትራዶኮፕሮስ ቫንዴቴሌፕሬዲያሳቱ። በኢየሱስ ስም ልዩ መልአክ ወደ ቤት ይመጣል ዛሬ። የሚታዘዝላችሁ መልአክ አለ። የጸለያችሁበት ጸሎት ርዕስ ላይ ክብሩን የሚገልጥ ጌታ ድንገት ወደ ቤትሽ ይመጣል። ድንገት ወደ ቤትህ ይመጣል። ታሪክን የሚለውጥ ጌታ፣ ነገርን የሚቀይር ጌታ፣ ሁኔታን የሚለውጥ ጌታ አዲስ አሰራር፣ አዲስ አደራረግ ይዞ ወደ ቤት ይመጣል። ቬንዶ ትራዲያሳታ ቬለትራዶኮፕሮዶኮፕራሳ ፕራዳ ካታሊያ ቬርደ ካርዳሻ ለፕራስቶ ፕሮንቶ። እግዚአብሔር አምላክ በእውነት መሰዊያን የሚያድስ ክብር ይመጣል። ልክ እንደ ቆርኔሌዎስ ቤት ይህንን ህብረት፣ ይህንን ቤተ ክርስቲያን በጸሎት የሚጎበኝበት አዲስ ምዕራፍ በቤታችሁ ይለቀቃል። በቤተሰብ ውስጥ ነው revival ኡ የሚጀምረው። እሳቱ የሚጀምረው በየቤተሰቡ ነው። አሜን በሉ እስኪ። በየልጆቻችሁ፣ ሃሌሉያ። በናዝሬቱ በኢየሱስ ስም ልጆች ላይ የተነሳውን የአመፅ ምስጢር ጌታ ይገለብጠዋል። ቀኝ እጃችሁን አንሱ። አሁን ለመንፈስ ቅዱስ የሚያሳየኝ የልጆች ችግር ያለባችሁ ጥቂት ደቂቃ ጸልያለሁ። ቤታችሁ ልጆቻችሁ ላይ ያለ ተጽዕኖ እግዚአብሔር ይሰብረዋል። ቬንታኩር አንማንቴላ ኔንቶርዳ ካራፓሲቲ። አሁን መንፈስ ቅዱስ ወደዛ ነው የሚወስደኝ፣ እየመራኝ ያለው። በልጆቻችሁ ዙሪያ ላይ ያለ መሰዊያ እግዚአብሔር ያፈርሰዋል። በናዝሬቱ በኢየሱስ ክርስቶስ ስም በልጆች ዙሪያ ያለ የአመፅ ምስጢር የተገለበጠ ይሁን። ይህን ትውልድ ነፃ የሚያወጣ ክብር በቤታቸው እንዲገባ፣ ሰንሰለትን የሚበጥስ ክብር እንዲገባ፣ እስራትን የሚበጣጥስ ክብር በቤተሰቡ መካከል ይለቀቅ። ዜቶኮፕራድ ኤለፕራዳ ካራ ፕሬዴ ሴፕሬን ታኪላ ፕሮስቶቦር። በእውነት እግዚአብሔር ልዩ መሰዊያን የሚያድስ ክብር ዛሬ ዘይት መሰዊያሽ ላይ ይፈሳል። በእውነት አቅም ያሳጣችሁ ቴክኖሎጂ፣ አቅም ያሳጣችሁ ጊዜውን የበላ የክፉ እጅ ሁሉ እግዚአብሔር ይመታዋል። በቆርኔሌዎስ ቤተሰቡ የሰራው እግዚአብሔር ዛሬም እግዚአብሔር ነው። ወገኖች ሆይ፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። አሜን ሃሌሉያ። አዎ፣ የክብር ጌታ ከእናንተ ጋር አለ። ድል የነሳው ኢየሱስ ከእናንተ ጋር አለ። ስለዚህ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ባለጠጋ ነው። ባለጠጋ የሆነ ጌታ አለ። ስለዚህ መሰዊያችሁ ይታደሳል። የእግዚአብሔር እጅ ትመጣለች። ዴቶኮፕሮስ ዴላ ካራሳታያ ቫናንቶራ ፕራዳ ካራፓሲቲ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ነይ እስቲ እኔ እናት ነይ፣ አንቺ እየጸለይሽ ያለሽው አንቺ። ልዩ የሆነው የእግዚአብሔር እጅ ይለቀቃል። የሚያድስ ክብር ይመጣል። ፍርስራሾችን እግዚአብሔር ይሰራል። የፈራረሰውን ነገር መልክ የሚያስይዝ ጌታ፣ እንደገና የሚሰራ፣ እንደገና የሚያድስ፣ ኃይል የሚሆን ጌታ እግዚአብሔር መሰዊያሽን ያድሳል። አጥፊውን ከፊትሽ ያጠፋል። በጣም የውስጥ ረሃብ አለ። ረሃብሽን ጌታ አይቷል። ጥማትሽን እግዚአብሔር አይቷል። ኃይልሽን ያድሳል። የሚያድስ ክብር ይመጣል አለኝ። በአንቺ ላይ የተወረወረ ቀስት ሁሉ ይሰበራል። ከዚህ በኋላ ፈጽሞ እየተራብሽበት የጮሽባቸውን ያንን ዘመን እግዚአብሔር አይቷል። እግዚአብሔር ጉልበት ሆንሻለሁ፣ ኃይል ሆንሻለሁ፣ እንደገና አቆምሻለሁ ይልሻል ጌታ። ክብር ለእርሱ ይሁን። ክብር ለወደደን ጌታ ይሁን። ሃሌሉያ ሃሌሉያ። እጆቻችሁን አንሱና ጥቂት ደቂቃ ለቤተሰቦቻችሁ፣ ለሚስቶቻችሁ።